ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እስቲ ዛሬ ደግሞ ጥቂት ደቂቃ አንድን ሐሳብ share ላድርጋችሁ። ለምንድን ነው ሰዎች ወንጌልን የሚቃረኑት? ለምንድን ነው ሰዎች ወንጌልን reject የሚያደርጉት? መቼም ይሄ የሚሆንበት አንዳች ምክንያት አለው። መጽሐፍ ግን እንደ መነሻ ሐሳብ የሚለንን የሆነ ቦታ ልውሰዳችሁ። በሮሜ መጽሐፍ ምዕራፍ 10 ቁጥር 15 ላይ እንደዚህ ይላል፣ መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችን ማን አመነ ብሏል። እንግዲህ እምነት ከመስማት መስማትም በእግዚአብሔር ቃል ነው ይላል መጽሐፍ ሲነግረን መልካሙን የምስራች ማለት ይህ የምስራች የሚባለው ነገር እንደ መጽሐፍ እውነት ከሆነ ወንጌል ነው፣ good news ነው። እግዚአብሔር ለሰው ልጆች ያለው የልቡ ሐሳቤ፣ እግዚአብሔር ለሰው ልጆች ሊያደርግ ያለው በክርስቶስ ኢየሱስ ያቀደው እቅድ፣ በክርስቶስ ኢየሱስ የተፈጸመ ስራን እግዚአብሔር የምስራች ይላል። ይህን የሚያወሩ እግሮች እንዴት ያምራሉ አለ። እንዴት ያማሩ ናቸው። እስቲ ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 10 ላይ እንደዚህ ይላል። መልአኩ እንዲህ አለ ለእረኞቹ፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ብሎ ይለናል። ተወልዶላችኋል ይላልና ይህ ማለት ምን ማለት ነው? እግዚአብሔር ለሰው ሁሉ ለሕዝብ ሁሉ የሚሆን መድኃኒት እግዚአብሔር ከራሱ ሐሳብ ተነስቶ በክርስቶስ ኢየሱስ ስለኛ ስለሚከፍለው ነገር የምስራች ይለናል። ማንም ሰው በራሱ የኃጢአት ስርየትን ማምጣት አይችልም። በራሱ እግዚአብሔርን ደስ ማሰኘት አይችልም። ኢየሱስ ግን እኛን ወክሎ ስለሚሞትበት ወንጌል good news የምስራች ብሎ እግዚአብሔር ይናገራል። ጳውሎስ ሲነግረን ስለዚህ ወንጌል ሲያወራን ማንነት እንደሆነ ይነግረናል። ሮሜ መጽሐፍ ምዕራፍ 1 ላይ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ስለተሰጠው አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ስለሆነ ስለተገለጠው ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ብሎ ይነግረናል። እግዚአብሔር እንግዲህ የምስራች ብሎ የሚለን በክርስቶስ ኢየሱስ ላንተና ለኔ ስለሚከፈል ወይም ስለተከፈለ ዋጋ ነው። ይህን የምስራች የሚል አንድ ሰው መጥቶ የምስራች ካለ ካንተ የጀመረ ነገር የለም። ሊያስገርም ሊያስደንቅ ከሱ ስለሚመጣ በጎነት ነው። የእግዚአብሔር ስጦታ ግን የዘላለም ሕይወት ነው። ለምንድን ነው ታዲያ ሰዎች ይህንን ወንጌል የሚጻረሩት? ለምን ይጋፉታል? አያችሁ፣ ሰዎች በክርስቶስ ኢየሱስ የሚነገርን ነገር የሚቃረኑት ከሃይማኖቶቻቸው ሰርክል መውጣት ስለማይፈልጉ ነው። ሃይማኖቶች በየትኛውም ዘመን ላይ ሰዎች ይሄ መንገዱ ነው ብለው የቀረጹት ቅርጽ ያዘጋጁት ትምህርት የሆነና ከሰው ተነስቶ ወደ እግዚአብሔር ለመድረስ የሚደረግ ትግል ነው። በዚህ ውስጥ ግን ይህን አድርገውም እረፍት የለም። ደግሞም አደገኛ የክርስቶስ ኢየሱስን የመስቀል ሥራ የሚመታ ክፉ መንገድ ነው። ኢየሱስ ሃይማኖት አይደለም። ኢየሱስ ከሞት ወደ ሕይወት የመሻገሪያ መንገድ ነው። እምነት በክርስቶስ ኢየሱስ የተሰራውን ሥራ ለእኔ ነው ብሎ ከመቀበል የሚጀምር ነው። ለምን? እርሱ ስለ በደላችን ደቀቀ ነው መጽሐፍ የሚለው። ስለ ኃጢአታችንም ቆሰለ። የእኛ እርግማን ሁሉ በእርሱ ላይ ሆነ። የሃይማኖቶች ሰዎች እውነትን እንዳይቀበሉ የሚደረጉ አደገኛ እንቅፋቶች ናቸው። እስቲ ስልውሰዳችሁ እንደው ስለዚህ ስለ ጳውሎስ እንኳን የተወሰነ ነገር ላሳያችሁ። አንድ ቦታ ላይ እንመልከት። ያው እንግዲህ ሁሉም ሰው ሃይማኖቴ ሃይማኖቴ አይደለም የሚለው፣ ይሄው ሐዋርያው ጳውሎስ ደግሞ የሚሄድበት መንገድ ምን አይነት ልክ እንዳልሆነ ራሱ ጌታ ተገልጦ እንዴት እስቲ አስቡ። አይሁዳዊ ነው፣ ፈሪሳዊ ነው፣ ሕግ የሚያውቅ ነው፣ የአብርሃም ዘር ነው። ግን መንገዱ ግን ኢየሱስ ነው። መንገድ ባልሆነ ነገር በብዙ ትግል ውስጥ ያለፈ ይህንን ሰው መጽሐፍ ሲናገር እንደዚህ ይለዋል። ያው አንዳንዶቻችሁ ሃይማኖታችሁ ስለሚገዝፍባችሁ ከኢየሱስ ይልቅ ሃይማኖታችሁ ማስነካት አትፈልጉም። ስለ ኢየሱስ ጉዳያችሁ አይደለም። ግን እንዳትረሱ የመጨረሻው ዘመን ላይ ነው ያለነው። ኢየሱስ ሊመጣ በደጅ ነው ያለው። የጅምላ ጉዞ ስለሌለ በእርሱ ያመኑትን ዳግም የተወለዱትን ነው ሊወስድ የሚመጣ። ይሄ እድል ደግሞ ለማንም ሰው በሩ ክፍት ነው። ኢየሱስን ወደ ልብህ ማስገባት አለብህ። በዘላለም ሕይወት መቀለድ ጥሩ አይደለም ሲል አሳያችሁ ቃሉ ምን እንደሚለን ቁጥር 1 ላይ ሳውል ግን የጌታን ደቀ መዛሙርት they are Jewish ሁሉ ግን እነዚህ ደቀ መዛሙርት Messianic ናቸው። ኢየሱስ እሱ ክርስቶስ ነው ብሎ የተቀበሉ ናቸው። በአይሁድ እምነት ደግሞ ሳውል የነበረበት ወይ ይሄ ኢየሱስ ክርስቶስ አይደለም ተብሎ የሚታመንበት ነው። ገና ይመጣል ብለው ማለት ነው። እንዲህ ይላል፣ እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። ወንጌል ሲሰበክ ዱላ የምታነሱ ሰዎች ጠንቀቅ በሉ። ልቅላቂ የምትደፉ ሰዎች ጠንቀቅ በሉ። ጸባችሁ ሰው አይደለም፣ ግዴላችሁም። ሃይማኖታችሁ ንቅንቅ አያርጋችሁ። ከኢየሱስ አይበልጥም የትኛውም ሃይማኖት። በዚያ መንገድ ያሉት ሰዎች ወንዶች፣ ሴቶች ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ሲሄድ ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባ፣ ታደርግ ዘንድ የሚያስፈልጉን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ። ሳውል ከምድር ተነሳ፣ ዓይኖቹን በከፈተ ጊዜ ምንም አላየም። እጁን ይዘው እየመሩ ወደ ደማስቆ አስገቡት። ሳያይ 3 ቀን ኖረ፣ አልበላም አልጠጣም። በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበር፣ የጌታ ደቀ መዝሙር። ጌታም በራእይ ሐናንያ ሆይ፣ እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤት ሳውል ለሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና ሐናንያ የሚሉት ሰው ገብቶ ደግሞ እንዲያ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም ቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙ ሰምቻለሁ። በዚህ ስም የሚጠሩትን ሁሉ ለማሰር ከካህናት ስልጣን አለው አለው። ጌታም በአሕዛብ በነገሥታት በእስራኤል ልጆች ፊት ስሜን ሊሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ እመለከታለሁ አለው። ምን ልላችሁ ፈልጌ ነው? ወንጌል ስትገፉ ኢየሱስን እየገፋችሁ ነው። የዘላለም ሕይወት ምክንያት የሆነውን ማንነት እየገፋችሁ ነው። እኔ የዚህ የሳውል ወይም የሐዋርያው ጳውሎስ መንገዶቹ በጣም ይገርሙኛል። ለሃይማኖቱ ቀናኢ፣ በቃ የመሰለውን የሚያደርግ ግን ጌታ ፊት ለፊት ያገኘው እጅ ወደ ላይ ያሰኘው። ከአይሁድ እምነት የበለጠ ሃይማኖት በዓለም ላይ የለም። እግዚአብሔር መንገድ ብሎ ያለው የልጁ የኢየሱስ ክርስቶስ ሞትና ትንሣኤ ነው። የኔ ወዳጅ፣ ያለ ኢየሱስ የዘላለም ሕይወት የማይታሰብ ጉዳይ ይሆናል። የኢየሱስ የመስቀል ላይ ሞት ያንተም ዕዳ እንደሆነ እንድታስብ ይገባል። እስቲ ስለዚህ ሰውዬ ትንሽ እንመልከት። አንድ ስፍራ ደግሞ ይዣችሁ እልፍ ልበል። ራሱ ደግሞ ሐዋርያው ጳውሎስ ደግሞ ከአንደበቱ ሲነግረን አሳዳጅ የነበረው ተሳዳጅ ሆኖ በነገስታት ፊት ደግሞ ስለዚህ ወንጌል ሊመሰክር እንደተገባው እግዚአብሔር እንደመረጠው ከታየለት በኋላ በመንገዱ ላይ ደግሞ እንዲህ ብሎ ተናገረ። እኔም ጌታ ሆይ ማን ነህ አልኩ፣ እርሱም አለኝ፣ ሐዋርያት ሥራ ምዕራፍ 26 ቁጥር 15፣ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁ። የኃጢአትን ስርየት ስሙማ በእኔ በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይኖቻቸውን ትከፍት ዘንድ ከሕዝብና ወደ እርሱ ከምልክ ሕዝብ ሁሉ አድንሃለሁ ይሏል። በእኔ በማመን የኃጢአት ስርየት አለ። ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር መንግስት። ታውቃላችሁ፣ አንድ ሰው ክርስቶስ ኢየሱስን የግል አዳኝ አድርገህ ካልተቀበልክ በእርግጠኝነት መጽሐፍ እንደሚል በጨለማ እስራት ውስጥ፣ በሰይጣን ግዛት ውስጥ፣ ኢየሱስን ግን በማመን ከጨለማ ስልጣን ትድናለህ። ከሰይጣንም ስልጣን ከጨለማም ወደ ብርሃን ዘወር የምትልበት ማንነት ነው። ኢየሱስ ሊመጣ በደጅ ነው ያለው። ይህን ደግሜ የምለው ስለ ሃይማኖታችሁ ብላችሁ ኢየሱስን reject የምታደርጉ ወንጌል የምትገፉ ሰዎች ምን ማምለጫ አላችሁ? የሞተልን አንድ ነው። የታረደልን በግ ሊቀ ካህናችን ዕዳችን የከፈለ በደሙ ከአብ ጋር ያስታረቀን ከዚህ ውጭ የለም። ለዘላለም ሕይወት ቀጠሮ አይሰጥም። አሁንም ከዚህ ሰው ሐሳብ የመጨረሻ ልበላችሁና ልውጣ። ኢየሱስ ጌታ ነው። ፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 1 ላይ ይኸው ጳውሎስ ደግሞ ሲነግረን ወንድሞችን በሚመክርበት ምክር እንግዲህ የተነሳበትን ቦታ እንዳትረሱ እንደዚህ አላቸው። በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔ አይታክተኝም፣ ለእናንተ ግን ደህና ይሆናል እያለ ይመክራቸዋል። ከውሾች ተጠበቁ። ታውቃላችሁ፣ ኢየሱስን የማያጎላ የኢየሱስን የመስቀል ስራ የሚያጣጥል ሁሉ የውሾች ስብከት ነው። የክፉ ሰራተኞች ትምህርት ነው። የሐሰተኛ መገረዝ ምክንያት ነው። ከክፎች ተጠበቁ፣ ከክፉ ሰራተኞች፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋ የማንታመን እኛ የተገረዝን ነን ብሎ ያወራል። እኔ ግን በስጋ ደግሞ የምታመንበት አለኝ። እንግዲህ የሃይማኖት ትምክህት የያዛችሁ ስሙ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለ ቢመስለው እኔ በልጠዋለሁ። በስምንተኛ ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁኝ ቤተ ክርስቲያንን አሳዳጅ ነበርኩኝ። የዳኑ ሰዎችን እያለ ይሄ በየቦታው ያቆምከውን ድንጋይ አይደለም። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረው ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ ዕውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስን አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ብሎ መጽሐፍ ይነግረናል። ወዳጄ የት ነው ያለው? ምንም አይነት ትልቅ የሚባል ሃይማኖት ይኖር፣ የኢየሱስን የመስቀል ሥራ የሚያጣጥል ከሆነ፣ እርሱም በማመን ዳግም ካልተወለድክ መግቢያው በር ዝግ ነው። በሩ ኢየሱስ ነው። ይወድሃል። ወንጌል የእግዚአብሔር የምስራች ነው። እኛ ያልሰራ ነው እግዚአብሔር በክርስቶስ ኢየሱስ እንካችሁ የሚለን አንድ ቀን ሁሉ ነገር ያበቃለታል። ኢየሱስ ሊመጣ በደጅ ነው ያለው። ደግሞም በስጋም በቀን የተቆጠረ ዕድሜን ያስከው ብዙዎችን ሸኝታል። ያለ ኢየሱስ ወደ አፈር መመለስ ትልቅ ትልቅ አደገኛ ነገር ነው። ኢየሱስን ለዘለዓለም መስበክ ግዴታችን ነው። ኢየሱስ ይወዳችኋል። ሰላም ሁኑ።